ሲሉም አሳስበዋል።
በዓለም አቀፍ ደረጃ የተከለከሉ የሰብአዊ መብት ጥሰት ወንጀሎችን አሸባሪው ወያኔ በግልጽ መፈጸሙን የሕግ ባለሙያው ተናገሩ። ቡድኑ ላደረሰው ጥፋት በግልጽ በሚታወቁ የሕግ ድንጋጌዎች ተጠያቂ ማድረግ የሚቻልበትን መንገድ ተጠቅሞ ከሕግ ፊት ማቅረብ እንደሚገባም የሕግ ባለሙያው ጠቁመዋል። ብርቱካን ማሞ ተጨማሪ አላት።
በግጭት ውስጥ ያሉ አካላት ጦርነት ውስጥ ቢገቡ እንኳ የማይጥሷቸው ድንጋጌዎች በጀኔቫ ኮንቬንሽን ሰፍሮ ይገኛል። ከሁለተኛው የዓለም ጦርነት በኋላ የሰፈረው ድንጋጌው ሰብአዊ መብት ጥሰትንና የንብረት ውድመትን ለመከላከል ታሳቢ የተደረገ ነው። ይሁንና አሸባሪው ቡድን ህወሓት ዓለም አቀፉ ማህበረሰብ የተስማማበትን ስምምነት በመጣስ ከፍተኛ ውድመትን አድርሷል። ይህ የህግ ተጠያቂነትን ያስከትላል ይላሉ በአማራ ብሔራዊ ክልላዊ መንግስት ፍትህ ቢሮ የደብረ ብርሃን ቋሚ ማስተባበሪያ ጽሕፈት ቤት አቃቢ ህግ በላቸው ኪዳኑ።
በ1949 ዓመተ ምህረት የወጣው የጄኔቫ ኮንቬንሽን የሚባለው እሱ ላይ በጦርነቱ ላይ ቀጥተኛ ተሳትፎ የሌላቸውን ንጹሐንን ወይም civilians የሚባሉትን በማንኛውም ሁኔታ ቢሆን target አድርጎ ጉዳት እንዲደርስባቸው ማድረግ የተከለከለ ነው። ይህም ሲባል ሰውን መግደል፣ አስገድዶ መድፈር፣ የመገልገያ ቁሳቁሶቻቸውን፣ እንስሳቶቻቸውን፣ ንብረታቸውን በአጠቃላይ በአንድም ሆነ በሌላ መልኩ ሆን ብሎ ማውደም ክልክል ነው። እንዲሁም ደግሞ የእምነት ተቋማትን ሲያዋድም ነበር የነበረው። ትምህርት ቤቶችን ከጦርነት ጥቃት ሰለባ ነፃ ናቸው። የጤና ተቋማት ከጦርነት ጥቃት ሰለባነት ነፃ ናቸው፣ target አይደረጉም። ድርጅቱ አሁንም እያዋደመ ነው።
የሽብር ቡድኑ ውድመትን እንዲያደርስ ትዕዛዝ ሲሰጡ የነበሩ አካላትን ጨምሮ ትዕዛዝ አስፈጻሚዎችን በዓለም አቀፉ የጦር ወንጀለኞች ፍርድ ቤት እንዲቀርቡ ግፊት ከማሳደር ይልቅ በሀገር ውስጥ የፍትህ ተቋማቶቻችን ጉዳያቸው እንዲታይ ማድረግ ያስፈልጋል። ለዚህ ደግሞ ያሉን ተቋማት በቂ ናቸው። እንደ አቶ በላቸው ገለጻ
ፌዴራል ከፍተኛ ፍርድ ቤት ጦር ወንጀል ማየት የሚችል ስልጣን ያለው፣ እንዲሁም ደግሞ የክልል ፍርድ ቤቶች ጠቅላይ ፍርድ ቤቱ የክልሉ ጠቅላይ ፍርድ ቤት ተወክሎ ማየት ይችላል። ፍርድ ቤቶቹን አይደለም ያጣ ነው፣ መርማሪውን አይደለም ያጣ ነው። እንዲሁም ደግሞ ከሳሳይ አቃቢ ሕጉን ተከራካሪ አቃቢ ሕጉን አይደለም ያጣ ነው። ያው ዞሮ ዞሮ ጦርነት ላይ ነው የተያዘው አካል በእነዚህ ፍርድ ቤቶች ቀርቦ ተጠያቂ መሆን ይችላል። በመጀመሪያ ደረጃ በሀገር ውስጥ ፍርድ ቤቶች ባለው አሁን ስልጣን ላይ ባለው መንግስት ሕጉን ለማስፈጸም ስልጣን ባለው አካል ተጠያቂ ማድረግና ለፍርድ እንዲቀርቡ ማድረግ ይቻላል። በመጀመሪያ ደረጃ
የተፈጸሙ የዘር ማጥፋት ወንጀሎች፣ ሰብአዊና ቁሳዊ ውድመቶች ሁሉ ያለ ተጠያቂነት ይቀራሉ ማለት ሳይሆን አጥፊውን አካል አሳልፎ በመስጠትና ተጠያቂ በማድረግ ነውም ብለዋል።
የነ ጭናን፣ የነ አጋምሳን፣ የነ ማይካድራን case ብናነሳ በግልጽ ዘር ተኮር የሆነ ጭፍጨፋ የተፈጸመባቸው አጋጣሚዎች አሉ እና እነዚህ ደግሞ በዋናነት በይቅርታም የሚያልቁ ጉዳዮች አይደሉም። በይቅርታም የማይጠናቀቁ እንደመሆናቸው መጠን በድርድር ሙሉ በሙሉ ሰዎቹን ከተጠያቂነት ነፃ ማድረግ የሚቻልበት አግባብ የለም ማለት ነው።